አለሜነሽ። ደራሲ ቤዛዊት ፋንታዬ የሸዋ ልጅ። ተራኪ አማኑኤል አሻግሬ። ክፍል 11። አዳም ሲወድቅ የሰሙት ዶክተር ስልካቸውን ጥለው ፈጥነው ወደ በሩ ሄዱ። አዳም ወድቋል። እየሮጡ ከክፍላቸው ውሃ አምጥተው ፊቱን ረጩት። ከዛ ፊቱን መታ መታ ሲያደርጉት ደቂቃዎች ተቆጥረው ነቃ። ፍዝዝ እንዳለ በጭልምልም አስተያየት ዶክተርን አያቸው። ዶክተር ምንድን ነው ያሉት? ሔዋኔ ልትሞትብኝ ነው አለ። ዶክተር ወዲያው አዳም በስልክ ያወሩትን ነገር በመስማቱ እንዲህ እንደሆነ አወቁ።
አይ የተሳሳተ መረጃ ነው የሰማው አዳም፣ እባክህ ተረጋጋ
አሉት። አዳም እንባውን እያጎረፈ ይተው ዶክተር፣ እባካችሁ አታጽናኑኝ፣ ልዘንና ልበድበት፣ አብጄ ምንም አላስታውስ እባክዎ።
እውነት ነው የነገርኩህ አዳም፣ እኔ በጭራሽ አልዋሸሁም። እንደዚህ አትሁን። እያወራው የነበረው ስለ ሌላኛዋ ታካሚ ነው። በአጋጣሚ ሔዋን የምትባል ናት። ከፈለክ ላሳይህ እችላለሁ
አሉት። አዳም እያለቀሰ ነው። አትዋሹኝ፣ እኔ አትዋሹኝ።
እውነቴን ነው አልኩህ እኮ። ና ላሳይህ ከፈለክ።
አዳም የዶክተርን ክንድ አጥብቆ ይዞ እና ለምንድን ነው ታዲያ የጠሩኝ? ዶክተርም ፈገግ ብለው እንኳን ደስ አለ ለማለት ነው።
እና ሔዋን ስትወድቅ እጇን የመስታወት ስንጣቂው ስለቆረጣት ቁስሉ ኢንፌክሽን እንዳይፈጥር መድኃኒት ገዝቼላት ነው። እና ደግሞ እንደ አባትህ እየኝ አዳም፣ የተቻለኝን ሁሉ አረግላችኋለሁ
አሉት። አዳም አሁን ደህና እየሆነ መጣ። ከዛም ራሱን መልሶ ታዘበው። የሰው ነገር ግን ይገርማል። በዙሪያችን ያሉትን ሰዎች ከሁሉም አስበልጠን ማየታችን አለ በውስጡ። እሺ ያሳዩኝ አላቸው። ዶክተር የቢሮ መቀመጫ ወንበራቸው ላይ ተቀመጡና አዳም የእንግዳ ወይም የታካሚ ወንበር መቀመጫ ጋር እንዲቀመጥ በእጃቸው ጠቆሙት። አዳም በዓይኑ እሽታውን ገልጾላቸው ተቀመጠ። ዶክተርም ሁለት ፈሳሽ የሽሮፕ ይዘት ያላቸው መድኃኒቶችን ከመሳቢያው አውጥተው ጠረጴዛው ላይ አስቀመጡ። ተለቅ ያለው ወደ እሱ በአውራ ጣታቸው ገፋ እያደረጉ
ይሄ የቁስሉ ማጠቢያ ነው። በቀስታ አስቀምጡ። በቀስታ በጥጥ ታጸደዋለህ
አሉት። በመቀጠል ሁለተኛውንና በጣም ትንሽ ይዘት ያለውን ብልቃጥ ተመሳሳይ መንገድ በአውራ ጣታቸው ገፋ አደረጉለት።
ይህንን ደግሞ ትቀባታለህ በጥንቃቄ በየ6 ሰዓቱ እሺ
አሉት። እሺ፣ በጣም አመሰግናለሁ ዶክተር።
እሺ አዳም፣ በል ብዙ ያዝኩ አይደል? መሄድ ትችላለህ።
እሺ ዶክተር፣ አመሰግናለሁ አለ። ዶክተር የአዳምን እጅ ለመጨበጥ እየዘረጉለት ነው። ከዚህ በኋላ የተናገሩት ነገር ከልቡ ገባ።
እንዳልኩ አባትህ ነኝ። አባቴ ብለህ ልትጠራኝ ትችላለህ። አንተም ልጄ ነህ፣ እኔ ደግሞ ልጄ ብዬ እጠራሃለሁ።
አሉት። አዳም በደስታ ወንበሩን በፍጥነት ዞሮ ወደ ዶክተሩ ሄዶ አቀፋቸው። ዶክተርም አቀፉት። ተመሰጋገኑ። አመሰግናለሁ አባቴ አላቸው ፈገግ እያለ። ዶክተርም ጮክ ብለው ሳቁ። አዳምም እንዲሁ። ከዛ በቃ አሁን ሔዋንን እንዲህ ብሎ ቃል ሲጀምር፣ አዎ በቃ አሁን ሔዋንን ይዛት መሄድ ትችላለህ አሉት። እሺ ዶክተር፣ እሺ አባዬ፣ ነገ ግን ስመጣ ሌላኛዋን ሔዋን ያሳዩኛል አላቸው። ዶክተርም እሺ በልንካ ብለው የተጠቀለለውን መድኃኒት አሳቀፉት። በመቀጠል ተስማምተው ተሰናበቱ። ዶክተርም ወደ ስራቸው፣ አዳምም ወደ ዓለሙ ወደ ሔዋን ተመለሰ። ሔዋን ጋር ሲደርስ ሔዋንንና ቦስን አገኛቸው። ዲናስ አላቸው። እባክህ ወጣለች፣ ስልክ እያወራች ነው አለ ቦስ። ይህንን ሲለው የተናደደ መስሎታል። በዚህ ቅጽበት ዲና ወደ ውስጥ ገባች። አዳም አሁን ሁላችሁንም አንድ ነገር ልነግራችሁ እፈልጋለሁ። ዛሬ ማለቴ አሁን ሔዋንን ወደ ቤት ይዘናት መሄድ እንችላለን። ዶክተር የሔዋንን መውደቅ ጥቅም እንጂ ጉዳት እንዳላስከተለባት ነግረውኛል። ስለዚህ በቃ እንሂድ። ደግሞ ይህንን መድኃኒት ለቁስሏ ገዝተው ሰጡኝ። በጣም ደግሞ ደስ ያለኝ እንደ አባትህ የኝ ስላሉኝ ነው። ደስ አይልም አላቸው።
ይህ በጣም አሪፍ ደስ ይላል። ምርጥ ሰው ናቸው
አለች ዲና። ሁሉም ልክ ነሽ በማለት ንግግሯን ደገፏት። ከዛም አዳም በሉ እንዘጋጅ፣ ዲና አንቺ ዕቃውን አስተካኪ፣ ወዳጄ አንተ ደግሞ መኪናውን አሙቀው፣ ሔዋን የኔ ፍቅር አንቺ እስከዛ እረፍት አድርጊ እሺ፣ እኔ ሂሳብ ዘግቼ እመጣለሁ። በዛውም ቤት ደውዬ እንዲዘጋጁ ልነግራቸው እችላለሁ።
ዲና አንተ ዝም ብለህ ሂሳቡን ዝጋሼ፣ እኔ ምን እንደሚያደርጉ ነግራቸዋለሁ፣ አትጨነቅ።
እሺ ዲናዬ አመሰግናለሁ። ወዳጄ ና አብረን እንውጣ አለ አዳም። ቦስም እሺ ብሎ ተከታትሎት ወጣ። ከወጡና ከክፍሉ ራቅ እንዳሉ አዳም ቦስን ወዳጄ ምን ሆነሃል? ልክ አይደለም፣ ምነው በሰላም ነው አለው። ቦስም ረዥም ትንፋሽ ከወሰደ በኋላ ዲናን በተመለከተ የገባውን ስጋት እንዲህ አለው። እባክህ አዳምዬ፣ ዲናዬ ሰሞኑን ደህና አይደለችም፣ ግን ደግሞ ስልክ በጣም ነው የምታወራ። እኔ ደግሞ እቀናለሁ ታውቃለህ።
አዳም የቦስን እጅ ይዞ ጓዴ አታስብ፣ መቅናት የለብህም። ዲና እኮ አፍቅራ እንጂ ተገዳ ሕይወትህ ውስጥ የገባች አይደለም።
ፍቅር ይዟት እኮ ነው ካንተ የሆነችው አይደል እንዴ? ስለዚህ ስጋት አይግባ፣ ደግሞ በግልጽ ተነጋገሩ። ቦስም እሺ ልክ ነው፣ በቃ እኔ መኪናውን ላሙቀው፣ አንተም ጉዳይን ፈጽም
ብሎት ሸሸው። ከደቂቃዎች በኋላ ሁሉም አልቆ ቦስ መኪናውን እያከነፈ እቤት አደረሳቸው። ዘበኛው እንዲከፍትላቸው ክላክስ አሰሙ። ተከፈተ። ሔዋን መስኮቱን ዝቅ አድርጋ
ሰላም አንተ ሰውዬ አለክልኝ
አለችው። ዘበኛው ግራ ገባው። ምክንያቱም ሔዋን ትውስታዋን ከማጣቷ በፊት ነበር እንዲህ የምትለው። ዘበኛውን የቀልድ ለማናደድ ነበር። ምክንያቱም አንተ ሰውዬ ሲባል ይናደዳል። ከመኪና ወርደው ወደ ቤት ለመግባት አንኳኩ። ሁሉም ሰራተኞች ተከታትለው ወጡ። ሔዋን እንዳየቻቸው
የእኔ ውዶች ኑ እስቲ እቀፉኝ በእናታችሁ፣ እናንተም በመርሳቴ መቼም ራሴን ይቅር አልለውም እኮ
አለች። ሁሉም ሔዋን እንዳስታወሰች ከንግግሯ ተረድተው እልልታቸውን አቀለጡት። ዘበኛው ይሄን ጊዜ ምን ተገኘ ብሎ ሮጦ ገባ። ምንድነው ችግር አለ? አለ። አንደኛዋ ሰራተኛ
ሔዋን እያስታወሰችን እኮ
አለችው። ከዛማ በቃ ሁሉም በደስታ አበዱ። የደስታ እብደት። ዲና፣ ቦስ፣ አዳም፣ ሔዋን፣ ሰራተኞቹ በአንድነት በምግብ ዙሪያ ተሰባሰቡ፣ ተሳሳቁ፣ ተቀላለዱ። ቤቱ ፌሽታ በፌሽታ ሆነ። የሳቅ ቤት፣ የደስታ ቤት ሆነ። አመሻሹ ላይ ሁሉም የደስታ እንቅልፍ አሸለቡ። ጠዋት ሔዋን ከዲና ቀድማ ተነስታ ወደ ሳሎን በመምጣት መዝሙር ከፍታ እየሰማች ነበር። ዲና ሔዋንን ስታያት በጣም ተገርማ ደስም አላት።
እህቴ እንዴት አደርሽ?
አለቻት። ሔዋንም
አምላክ ይመስገን፣ ነይ እዚህ ቁጭ በይ፣ ወይስ ውሃ ልትረጫቸው ነው?
አለቻት። ዲና
እንዴ እሱንም ታስታውሻዋለሽ እንዴ?
አለቻት። ሔዋንም
እንዴ በደንብ ነዋ።
ብዙ ሳቀች። ሳቋ ቦስና አዳምን ቀሰቀሳቸው። ሁለቱም ከክፍላቸው ወጥተው
ምን ተገኘ? ምን ሆናችሁ ነው?
እያሉ መጡ።
አረ ምንም እንዲሁ ነው ነገሩ። የሚያስቅ ነገር ሆኖ እኮ አይደለም። እንደው ልጅቱ ሳቅ የሚቀድማት ስለሆነች እንጂ። ይቅርታ
አለቻቸው። ሔዋን
መጀመሪያ እንዴት አደራችሁ አይባልም እንዴ?
አለቻቸው። እየጮኸች ነበር የምትናገረው። ቦስም ፈገግ ብሎ መቼ ፋታ ሰጣችሁ አላት። ሔዋን በድጋሚ መብረቃዊ ሳቋን ለቀቀችው። አዳም
እሺ ለማንኛውም ደህና አደራችሁ
አላቸው። ሦስቱም እንደተመካከረ ሰው
ይመስገን እንዴት አደርክ
አሉት። ሔዋን አሁንም ሳቀች። ዲና
ሆሆ በሉ ምንም አትናገሩ ሰዎች፣ እኔ በሳቆች ቁጥር እንደ አዲስ ቆሌ እየተገፈፈ ነው
አለችና ሶፋው ላይ ቁጭ አለች። ሔዋን በድጋሚ በስሱ ሳቀች። ዲናና ቦስም
በሉ እናንተ ወረኞች፣ እህቴ የሱናሚ ጦርነት መድፍና መትረየስ ቢጮህ አይሰሙም ነበር እኮ። በሉ ሂዱ ልብሳችሁን ቀይሩ።
አዳም፣ ቦስና ሔዋን በህብረት ሳቁ። ሰራተኞቹም እንዲሁ።
እንዴት አደራችሁ
አሏቸው። አንደኛዋ የቁርስ ሳህን፣ ሌላኛዋ ብርጭቆ እንዲሁም ስኒ ይዘው መጡና የምግብ ጠረጴዛው ላይ ያስቀመጡ
በሉ ቁርስ ደርሷል ተዘጋጁ
አሏቸው። ከዛም ሁሉም ወደ መኝታ ቤታቸው ሄደው ተጣጥበውና ልብስ ቀይረው መጡ። ሁሉም በአንድ ላይ ተሰብስበው ቁርሳቸውን በሉ። በደስታና በፍቅር በልተው ሲጨርሱ ቲቪ እያዩ እያወሩ ሰዓቱ የምሳ ሰዓት ደረሰ። ሁሉም ምሳ መብላት አላሰኘኝም ብለው በጋራ አመጹ፣ ሳይበሉ ቀሩ። ሔዋን እንቅልፌ መጣ ብላ ተኛች። ከቆይታ በኋላ ቦስም እንቅልፉ እንደመጣ ተናግሮ ወደ ክፍሉ ሄደ። ሰራተኞችም ወደ የሥራቸው ተመለሱ። አዳምና ዲና ቀሩ። አዳም
ዲናዬ በቃ እኛም ወደ መኝታ ቤታችን ገብተን እንረፍ
አለና ተነስቶ ወደ መኝታ ቤቱ ቀድሟት ሄደ። ዲናም ከኋላ ተከተለችው። አዳም ሊተኛ ሲል የሔዋንን ቁስል ፋሻ ለመቀየሩን አስታውሶ ወደ ሔዋን ክፍል ሄዶ ሲያንኳኳ ሔዋን ተኝታ ነበር። እናም በሩን ሲከፍተው አልሰማችም። ቀስ ብሎ ሄዶ ከክፍሉ የቁስል ማጠቢያዎችን ይዞ መጣ። የሔዋን አልጋ ጫፍ ላይ ቁጭ ብሎ በቀስታ "ሔዋንዬ፣ ሔዋንዬ፣ የኔ ስስት፣ ተነሽ አንዴ ቁስልሽን ላጽዳልሽ" አላት። ሔዋን ፈገግ ብላ ተነስታ ተመቻችታ ተቀምጣ እጇን ሰጠችው። አዳምም ፈገግ ብሎ በፍቅር ዓይን እያያት እጇን ሳማት። "አንቺ ምኔ እንደሆንሽ ታውቂያለሽ?" አላት። ሔዋንም
ንገረኝ እስቲ ምንህ ነኝ?
አለችው። አዳም የእጇን ፋሻ በቀስታ አንስቶ ቁስሏን እያጸዳላት፣ "ዓለሜ ነሽ፣ ዓለሜ ነሽ፣ አንቺ ማለት ለኔ ዓለሜ ነሽ ሔዋኔ። ዓለም ላይ ብዙ ሐዘን፣ ብዙ ደስታ፣ ጥቂት ሐዘን፣ ጥቂት ፌሽታ በየጊዜው የምናሳልፍበት ብዙ ነገር የምናይበት መድረክ ነው አይደል? ግን ደግሞ ዓለም ታሳሳናለች። ምክንያቱም ሕይወት ነው። አንቺም ለእኔ እንደዛው ነሽ፣ ሕይወቴ ነሽ፣ ዓለሜ ነሽ። ሔዋን በስስት ዓይኑን አተኩራ እያየችው ነው።
አንተ ደግሞ ለእኔ እስትንፋሴ ነህ። ትንፋሻችን ሲቋረጥ ሁሉም ነገር ቀጥ ይላል። ከዛም በኋላ ሕይወት የለም። አንተም ለእኔ እንደዛ ነህ። በሕይወቴ ያለህ ትርጉም ይሄ ነው፣ ትንፋሼ ነህ
አለችው። አዳም ፋሻውን ጠቅልሎ ጨረሰ። ሔዋን አዳምን ተንሰፍስፋ አቀፈችው። እሱም በፍቅር አቀፋት። ሔዋን ፈገግ ብላ "ና እዚህ ላይ ውጣ" አለችው። አልጋው ላይ እንዲወጣ እየተጠጋችለት ነው። እሺ ብሎ አልጋው ላይ ወጣ። ከዛ ተቃቅፈው ተኙ። ዲና መኝታ ቤቷ ገብታ አልተኛችም። የቀን ውሏቸውን በምትጽፍበት ደብተሯ የሔዋንን ከትውስታዋ መንቃትንና ደስተኝነታቸውን የታሪኩ መደምደሚያ ለማድረግ ወስና ጽፋ ጨረሰችው። መጽሐፉንም ለማሳተምና ለማስገምገም ወሰነች በራሷ። በዚህ ቅጽበት ጓደኛዋ ጋር ደወለች። ሩት ትባላለች፣ ደራሲ ናት።
Hello hello፣ ሩት
አለች ዲና። ሩትም
አቤት ዲና፣ አንቺ አልሞትሽም እንዴ?
አለች በፈገግታ።
ባክሽ ዝም በይ ሙች እሺ
አለችና ስለ ደህንነታቸው አጥብቀው ከተጠያየቁ በኋላ ዲና
እኔ ምልሽ ሩትዬ፣ የመጀመሪያ መጽሐፍሽን ስታሳትም የገመገመልሽ ሰውዬ
አለቻት።
ሊቁ ጳውሎስ ናቸዋ። ምን ነው ለምን ፈለግሽው? አይ ምንም፣ የሆነ ጓደኛ የፈልጓቸው ነው። እንደዛ ነው። በቃ እሺ፣ አድራሻው ልላክልሻ
ብላ ስልካቸውን ሰጠቻት። ዲናም አመስግናት የምትኖርበት ድሬዳዋ እንዴት እንደሆነች ከተጠያየቁ በኋላ ጓደኛዋንም ጥሩ እንደሆነ ነግራት ተለያዩ። ዲና ወዲያው ስልኩን እንደዘጋችው ስልክ ተደወለላት። ኮልታፋው ሰውዬ ነበር።
Hello፣ አሁኑኑ ነይ፣ በር ላይ ነኝ
ብሎ ስልኩን ዘጋው። ዲና ከመኝታ ክፍሏ ተሯሩጣ ወጥታ የግቢው በር ላይ ደረሰች። ዘበኛው አበባዎችን እየኮተኮተ አላያትም። ፈጠን ብላ ወጣች። ስትወጣ ማንም የለም ካለ ላዳ መኪና በቀር። መስታወቱን ዝቅ አድርጎ
ነይ ነይ ግቢ፣ ነይ ግቢ
አላት። ዲና ፈጠን ብላ ገባች። ጥቂት ዝም ከተባባሉ በኋላ መኪናውን አስነስቶ ነዳው። ዲና በመደናገጥ
ወዴት ነው
አለችው።
አይዞሽ ብዙ አላቆይሽም
አለ። ወደ አንድ መኪና ማደሪያ ቦታ ወሰዳት። ከዛ መኪናውን አቁሞ
ስሚ፣ አሁን የምልሽን አዳምጪኝ አለና ፈገግ ብሎ ሳይንተባተብ፣ እኔ እንደሆንኩ እንድታምኚ ነው እንጂ እኔ ተብታባ አይደለሁም። ሰው እንዳያውቀኝ ነው። እሺ
አላት። ዲና ተደናገጠች። እሺ ምን ፈለክ? እንዴት ነው ለምወዳቸው ሰዎች ካሉበት መከራ የማወጣቸው? አለችው።
ባለላዳው የሚያስፈልገውን ሁሉ ልትከፊ ዝግጁ ነሽ? አላት። ዲና ያለ መቅማማት
አዎ በደንብ ነኝ፣ እከፍልላቸዋለሁ
አለችው። ባለላዳው
ጥሩ፣ በጣም ጥሩ። ይኸውልሽ እኔ የጠበቃ ኤርሚያስ ጓደኛ ነኝ፣ ወንድሜ ነው ማለት ይቻላል። እና እኔ የወንድሜንና የዘሮቼን ገዳይ በቀል መወጣት እፈልጋለሁ።
አንቺም የምትወጃቸውን ሰዎች ስቃይ ለማቋረጥ ትፈልጊያለሽ። ስለዚህ ምን እናደርጋለን መሰለሽ
ብሎ እቅዱን በሙሉ ነገራት። ዲና በጣም ብትፈራውም ስለ እርሷ ልትጨነቅና ልትፈራ እንደማይገባት ራሷ ቃል ገብታለች። ባላት ነገርም ተስማማች። ስራቸውን ለመጀመር ዝግጁ ሲሆኑ በድጋሚ እንደሚጠራትና ማንም ስለ ሁለታቸው ግንኙነት ማወቅ እንደሌለበት፣ ተሳስታ እንኳን ካወራች ነገሩ ብልሽትሽቱ እንደሚወጣ፣ ስለ ትብብሯና ስለ መልካም ስራዋ ደጋግሞ የምስጋና ቃል አዝንቦላት እቤቷ አድርሷት ትንሽ ስልክ ሰጧት። አዲስ ነገር ካለ በስልክ ልታሳውቀው ተነጋግረው ተለያዩ። ዲና 30 ደቂቃ አስቆጥራ ቤት ተመለሰች። ሁሉም እንደተኙ ነው። እናም ዘበኛውም የግቢው ጽዳት ላይ ነበር። በቀስታ ቤት ገባች። ሁሉም ነገር ሰላም ብለው ተኝተዋል። ኡፋ አለች። ወደ መኝታ ቤቷ ገብታ ስለ ባለላዳው እያሰበች አልጋዋ ላይ ብታርፍም እንቅልፍ ባይኗ አልዞር አላት። በጣም ጨነቃት። ስልኳ ጠራ። አነሳችው። ጌዲዮን ነበረ። ባላት ነገር ደንግጣ መንቀጥቀጥ ጀመረች።
የዛሬ ውሎሽን ወደድሽው?
አላት ጌዲዮን። ዲና ተከትሎ አይቶኝ ነው ብላ ደነገጠች። ምን አለችው።
ዛሬ ከሔዋን ጋር ለመጀመሪያ ጊዜ ያሳለፋችሁት ቀን እንዴት ነበር ባክሽ?
አላት። ዲናም
ያስጨነቃት መስልም አንተ እርጉም፣ ሁለተኛ ስልኬ ላይ እንዳትደውል
አለችው። ጌዲዮን ሳቁን ለቀቀው። ሳቁን ሲጨርስ
ስሚያቺ ስሙኒ፣ ስልክሽ ላይ መደወል ከፈለኩኝ እደውላለሁ። ተግባባን? የኔ ፍቃድ ነው የሚጠበቀው እንጂ አንቺ አይደለም
አላት። ዲና በዚህ ጊዜ ተናደደች።
እኔ ደግሞ ስልኬ ላይ ስትደውል የመዝጋት መብት አለኝ
አለችውና ጆሮ ላይ ስልኩን ዘጋችው። ጌዲዮን ተናደደ፣ በሸቀ። በድጋሚ ቢደውልም አታነሳም። ኧረ ተይ አትፈታተኚኝ የሚል ጽሑፍ መልእክት ላከላት። ስልኩን ወዲያው ብሎክ አደረገችው። ሲደውል አልሰራለትም። ጌዲዮን አረረ፣ ተከነ። ዲና ለባለላዳው ደውላ ያላትን እንደፈጸመች ነገረችው። ባለላዳው ጥሩ፣ በጣም ጥሩ አላት። ዲና ከባለላዳው ጋር ካወራቻቸውና ከተስማሙበት አንዱ ጌዲዮንን እንድታናድደውና በተቻላት አቅም ትኩረቱን ሙሉ ለሙሉ እሷ ጋር እንዲያደርግ ነበር። ባለላዳው ለዲና ጌዲዮን በድጋሚ በሌላ ስልክ ከደወለላት አንስታ እንድታላግጥበት ነግሯት ተሰናበታት። ዲና ስልኩን ዘጋችው። ወዲያው
ጌዲዮን አለችና የፍርሃት ፈገግታ አሳየች። Hello አለችው። ጌዲዮን ነበር። አንቺ ስንዝሮ ጠብቂኝ አሳይሻለሁ አላት። ዲና ከት ብላ ሳቀችበት። የት ልጠብቅህ አንተ አውሬ የማትረባ አለችው። ጌዲዮን በንዴት ቀንድ ሊያወጣ ምንም አልቀረውም። በተንቀጠቀጠ ድምፅ ስሚ አንቺ ዋጋሽን ነው የምሰጥሽ አላት። ዲናም ኧረ እባክህ
እየፈራው ነው፣ እባክህ አታስፈራራኝ
ብላ ስቃ ስልኩን ጆሮ ላይ ዘግታ ይሄኛውንም ስልክ ቁጥር block አደረገችበት። ዲና ሔዋን ስትስቅ ሰማቻት። ተነስተው ነው እንዴ ብላ ከመኝታ ቤቷ ወጣች። ቦስና ሔዋን የኮሜዲ ፊልም እያዩ ነበር። ዲና
እናንተ ምንድን ነው አትጠሩኝም እንዴ
ብላ ተቀላቀለች።
ከምን ቀሰቅስሽ ብለን እኮ ነው
አለ ቦስ።
አዳምስ የት ነው ያለው?
አለች ዲና። ሔዋንም
ዶክተር ሔዋን የምትባለዋን ታካሚ ሊያሳዩት ጠርተውታል መሰል
ብላ በዝርዝር የነገራትን ተረከችላት።
እሺ ጥሩ
በማለት ቁጭ አለች ዲና። አዳምን ጌዲዮን በእኔ ተናዶ የሆነ ነገር ቢያደርገውስ ብላ በውስጡ አልተጨነቀችም። ምክንያቱም ባለላዳው ሁሉንም እንደሚጠብቃቸው ስለነገራትና አምነዋለች። ዲናም ፊልሙን እያየች መሳቅ ጀመረች። ለአንድ ሰዓት ያክል ከቆዩ በኋላ ሰዓቱ አመሻሽ 1:20 ሆነ። ሔዋን
ኧረ ለአዲ ደውዪ እስቲ ዲናዬ
አለቻት።
እሺ
በማለት በፍጥነት ስልኳን አንስታ ደወለች። ጥሪው ሊዘጋ ሲል አዳም ስልኩን አነሳው።
አዳምዬ
አለችው። አዳም ለቅሶ በዘጋው ድምፅ
ውይ
አላት። ዲና ተደናገጠች።
ምን ሆነ ነው
አለችው።
አትጠይቂኝ ዲናዬ፣ አትጠይቂኝ። በቃ መጣሁ
ብሎ ስልኩን ዘጋው። ሔዋን በዲና የፊት መቀያየር ተገርማና ደንግጣ
ምን ተፈጠረ
አለቻት። ዲናም
እኔ እንጃ፣ እስቲ መጥቻለሁ፣ በር ላይ ነኝ ብሎኛል። ምን እንደተፈጠረ ከእርሱ እንሰማለን፣ ግን ድምፁ ልክ አይደለም
አለች። ሔዋን ከተቀመጠችበት በፍጥነት ብድግ ብላ ወደ በሩ ወጣች። አዳም ፍዝዝ ብሎ ሲመጣ በር ላይ ተገጣጠሙ።
አዳምዬ ምን ሆንክብኝ ውዴ? ምን ሆነብኝ ነው?
ጉንጮቹን በሁለት መዳፏ ይዛ አይን አይኑን እያየች ለመነችው።
እኔ ደህና ነኝ፣ አትጨናነቂ፣ ደህና ነኝ፣ አትረበሹ፣ ደህና ነኝ
አለና እጇን ይዞ ወደ ቤት ገባ። ቦስና ዲናም ሲያዩት ተደናገጡ። ምን ሆነሃል አዳም? አለው ቦስ። ዲናም ቦስን ተከትላ
ምነው ችግር አለ እንዴ አዳምዬ ንገረና
አለችው። ሔዋን ጎትታ ሶፋው ላይ ካስቀመጠችው በኋላ አዳም ሁለት መዳፎቹን አይኖቹ ላይ አሳርፎ ሰው ሲሞት በአይኑ እንዳየና
ዛሬ በጣም ካዘንኩባቸው ቀኖች ዋናው ነው
አለ። ሁሉም ከቆሙበት መሬት ሶፋው ላይ ተቀመጡ። ሔዋን አጠገቡ ተቀምጣ እጁን ያዘችው። አዳም እያለቀሰ ወሬውን ቀጠለ።
ዶክተር ስለ ሔዋን ሲያወሩ ሰምቼ ነበር። የካንሰር በሽታ ስለያዛት አተርፍም ሲሉ የኔ ሔዋን መስላኝ ራሴን ስቼ ነበር። ከዛ ከወደኩበት እስክነቃ ጠብቀው የአንተ ሔዋን ሳትሆን ሌላ ሔዋን ናት አሉኝ። የመዳን ትንሽ ተስፋ አላትም ሲሉ ነበር። ከዛ ዶክተርን ሔዋን የምትባለዋን ታካሚ ላያት እፈልጋለሁ ብያቸው ነበር። ዛሬ ተኝቼ ስልክ ደወሉልኝና ሔዋንን ማየት ከፈለግክ አሁኑኑ ና አሉ። እኔም እሺ ብዬ ሄድኩ። ሔዋንን አገኘኋት። በፊቷ ላይ ምንም ጸጉር የለም። በሽታው አርግፏታል። ዝም ብዬ አየኋት።
የሆነ ቦታ የማውቃት መሰለኝ።
በረጅሙ ከተነፈሰ በኋላ ትረካውን ቀጠለ።
ለማስታወስ ብዙ ከፈጀብኝ በኋላ ግን አስታወስኳት። ማደጋ ቤት ውስጥ እያለሁ እሷን አውቃት እንደነበር ታውሶኝ አብሮ አደጌ ነበረች። ከስታና ገርጥታ ማንነቷ ጠፍቷል። ስታየኝ እሷ ባወቀች። ከዛ ፈገግ ብላ አዳም ብላ ፈገግ እንዳለች ማቃሰትና እግሮቿን ማላፋት ጀመረች። ከዛ በቃ አፏን ከፍታ አይኗን አፍጥጣ ቀረች። ደነገጥኩኝ፣ በጣም ደነገጥኩኝ። ዶክተሩ አይንና አፏን አስተካክሎላት በቃ ሞተች። ልቤ ተሰበረ። አለቀስኩ፣ በጣም አለቀስኩ። ግን በቃ እኔ ልመልሳት አልቻልኩም።
ለቅሶ ወሬውን አቋረጠበት። እናም ትንሽ ተረጋግቶ ወደ ወሬው ተመለሰ።
እዛ ሐኪም ቤትም እግሬ ለመቆም አልቻለም። እየሮጥኩኝ መኪናዬን አስነስቼ ወጣሁ። ፈጣሪዬን ለምን እስካሁን በጤና እያለች ሳታገናኘን እስትንፋሷ ሊወጣ ሲል አገናኘኸኝ ብዬ ጮኩበት። ግን አልመለሰልኝም። በዙሪያ ያሉ ሰዎች ሲጎዱ ለምን ተመልካች አደረግከኝ? አልገባኝም አልኩት።
ተንሰቀሰቀ። ሁሉም አብረው ታለቀሱ። ማንም ማንንም አላባበለም። በአጠቃላይ የሌላኛዋ የሔዋን ለቅሶ እና አዳም ቤት መሰለ። ሰራተኞቹም የአዳምን ንግግር እየሰሙ ስለነበር አብረው አለቀሱ። ረዥም ሰዓት ተለቀሰ። ሁሉም በየተቀመጠበት ተኙ። ሰራተኞቹ ሁሉንም ጋቢ ደረቡላቸው። በነጋታው የሔዋን የቀብር ሥነ ሥርዓት ላይ ሁሉም አዝነው ተገኙ፣ ቀበሯት።
ጊዜ መሄዱን አያቋርጥም። እኛም በእሱ ፍጥነት መጓዛችን ግድ ነው አለ አዳም።
ቦስም ከአዳም ቀጠል አድርጎ
አሁን ማን ያምናል እስቲ ያን ሁሉ ጊዜ አልፎ ዛሬ አሁን የሔዋን የምርቃት ቀን ነው ቢባል።
ዲናና ባለ ታክሲው ጌዲዮንን ማብሸቁን ተያይዘውታል። ሔዋን ዛሬ የምርቃት ቀኗ እንደመሆኑ አዳም በትዕዛዝ ባሰፋላት ቀሚስ አሸብርቃ፣ ዲናም እንደዛው ቦስና አዳም ሙሽራ መስለው ነበር። ኬብሮን የሜካፕ ስራዋን ለሁሉም ተጠብባለች። የሚያውቋቸው ሰዎች በሙሉ ተገኝተው የምርቃት ስነ ስርዓቱ አዳራሽ በአስመራቂ ቤተሰብ፣ በአስመራቂና በተመራቂ ባለስልጣናት፣ መምህራን ተሞልቷል። ሁሉም ደስተኞች ናቸው፣ በጣም ደስተኞች። ቦስ ዲና በስልክ ከባለ ላዳው ጋር ስታወራ ቅናቱን ተያይዞታል። ሁሌም ማን ነው ግን የምታወሪው ይላታል። መቼም ሴት አትሆንም ይላል መልሶ። ነገር ግን ዛሬ የቃል ኪዳን ቀለበት ሊያደርግላት ወስኖ ቀለበት ደብቆ ይዟል። ቦስ አዳምን አብረን ለሁለቱም እንሰርላቸው አይደል ብሎ ጠይቆት ነበር። አዳም ግን አይሆንም አለ። ለፍቅረኛሞች ቀን ነው የማስርላት ብሎ ግግም ብሎበታል። ቦስ ሊጫነው አልፈለገምና ቶ ሔዋን ከተመራቂ ተማሪዎች አንደኛ ጎበዝና ቆንጆ ነበረች። ሳቂታ፣ ተጫዋች፣ ፍንድቅድቅ እንዲሁም ተሸላሚ ነበረች። ሁሉም በድሬዳዋ ከተማ ላይ ፏ እያሉ ነው። አዳም፣ ዲና፣ ዶክተር ሉሊት፣ ቦስ፣ ሔዋን፣ የዲና ጓደኞችና ሰራተኞቹ ምርጡን ሆቴል አዘግተው ግማሽ ሌሊቱን ሲጨፍሩ አመሹ። የሆነ ሰዓት ላይ ቦስ ማይኩን ይዞ መድረክ ላይ ወጣ። ቦስ
አንዴ አንዴ ትንሽ ጊዜ ስጡኝ።
ሁሉም ምን ሊናገር ነው ብለው በጉጉት መጠባበቅ ጀመሩ። ወደ ዲና እያየ
ነይ ወደዚህ ማር
አለ ፈገግ ብሎ። ዲና ግራ በመጋባት ወደ እሱ ቀረበች። ቦስ ተንበረከከ። ዲና አሁንም ግራ እንደገባት ነው። እንዲህ አላት።
ዲና፣ አንቺ ማለት ለኔ በሕይወቴ ትልቅ ዋጋ ካላቸው ሰዎች በላይ ቦታ ያለሽ እና ባለፈው ሕይወታችን ፍቅረኛዬ ሁኚ ብዬ ጠይቄሽ ጥያቄ እንደተቀበልሽልኝ አሁን ደግሞ ሚስቴ ባለቤቴ ሁኚ ስልሽ ምን እንደምትይ ለመስማት ጓጉቻለሁ። ዲናዬ ታገቢኛለሽ?
አላት። ውድ የአልማዝ ቀለበት ከኮቱ ኪስ አውጥቶ አቀረበላት። ዲና እንደፈዘዘች ቀረች። አለቀሰች፣ በጣምም የደስታ እንባ። ከዛ እጇን ዘረጋችለት። ቦስ በቀስታ የቃል ኪዳን ቀለበቱን እጇ ላይ ሰካላት። ሁሉም አጨበጨቡ። ሔዋን ሮጣ ሄዳ አቀፈቻቸው፣ ጭምቅ አረገቻቸው፣ እቅፍቅፍ አደረገቻት።
እንኳን ደስ ያለሽ እህቴ፣ ለአንቺ በጣም እኔ ደስ ብሎኛል አሁን
አለቻት። አዳምም ወደ ዲና መጣና አቅፎ ይዞ እንኳን ደስ ያለሽ ዲናዬ እህቴ አላት። ዲና አዳምና ሔዋንን እንዲሁም ቦስን ሁሉንም በጋራ አቅፋ አመስግናቸዋለች። ከዛ ፕሮግራሙን ካቆሙበት ቀጠሉ። ሁሉም ዲናን እንኳን ደስ አለሽ እያሉ ሳሟት። የደስታ ምሽት አሳለፉ። ከዛም በየተያዘላቸው ክፍል ገብተው ሁሉም ተኙ። የደስታ እንቅልፍ፣ የፌሽታ እንቅልፍ። ሁሉም ጭንቀቱን ማራገፍ ባይችል እንኳን ለተወሰነ ጊዜ ባለበት ተወው። ምሽቱ በእንቅልፍ አለፈ። ልክ ከንጋቱ 2 ሰዓት ከ30 ሲሆን ሁሉም ሆቴሉ በ special ባዘጋጀው ቁርስ ላይ ታደሙ። ከሰዓት በኋላ በየግል መኪናቸው ወደ አዲስ አበባ ተመለሱ። የሔዋን ምርቃት ዝግጅትና የዲና ያልታሰበ የቃል ኪዳን ቀለበት ሥነ ሥርዓት በዚህ መልኩ አበቃ። ይሄ ቀን መቼም ላይረሳ ሁሉም በጭንቅላቱ ላይ ጻፈው። ይህ ከሆነ በሳምንቱ ሌሊት 12 ሰዓት ከ35 ላይ የዲና ስልክ ጠራ። የማታውቀውን ስልክ ቁጥር መገመት ለእሷ ቀላል ነው። ያው ጌዲዮን ነው በማለት አነሳችው።
ትሰሚኛለሽ? እንደምትፎክሪው የማትፈሪኝ ከሆነ ከ30 ደቂቃ በኋላ በርሽ ላይ መኪና ልክልሻለሁ
አላት። ዲና ብትፈራም
እሺ ጥሩ እመጣለሁ፣ ጠብቀኝ
ብላ ስልኩን ዘጋችው። ለነገሩ ዲና በጣም ፈርታለች። ስልኳን እንደያዘችው የስልክ ቁጥር ማውጫው ላይ የባለላዳውን ቁጥር አውጥታ ደወለች። ብዙም ሳይጠራ ወዲያው አነሳው። እንቅልፍ ባከረደደው ድምፁ
አቤት
አላት። ዲና እየተርበተበተች
ስማ ጌዲዮን ከ30 ደቂቃ በኋላ ላገኝሽ አለኝ እኮ
አለችው።
ኦ አምላኬ፣ ምን ይሳናል? በጣም ደስ ይላል። ስጠብቀው የነበረው ነገር ደረሰ። በጣም አሪፍ። ይኸውልሽ አሁን ምንም መፍራት አይጠበቅብሽም። ለቤተሰቦችሽ ቤተ ክርስቲያን አልያም ጓደኛዬ ቤት ልሄድ ነው ብለሽ ወይም ጓደኛዬ ታማለች ብለሽ ውጪ አግኘው እሺ
አላት ባለላዳው። ዲና
ፈጣሪ ይርዳኝ፣ እሺ በቃ
አለችው። ባለላዳውም
አይዞሽ በቃ አሁን ስልኩን ዝጊውና ሁሌም ከጎንሽ እንደሆንኩኝ አስቢ። ደግሞ የምትወጃቸውን ሰዎች ከሰቀቀን ለማዳን እንደሆነ አስቢ
አላት።
እሺ በቃ ልክ ነህ፣ ቻው
አለችና ስልኩን ዘጋችው። ዲና መዘጋጀት ጀመረች። ጌዲዮን ብዙ ጊዜ ሊገላት እንደዛተባት ስለነገራት፣ ነገር ግን ደግሞ ዲና የእኔ ሞት የምወዳቸውን ካዳነ 99 ጊዜ ሞታለሁ ብላ ራሷን አሳምናለች። ዲና ወዲያው ሉክና እስክርቢቶ አውጥታ መጻፍ ጀመረች። ለአዳም፣ ለሔዋን፣ ለቦስና ለሰራተኞቹ። ጌዲዮን ጋር ሄዳ የምትተርፍ አልመሰላትም። በሕይወት መጥታ እነሱን የምታገኛቸውም አልመሰላት። ባወጣችው ሉክ ሙሉ ላይ ጻፈችበት። ስትጨርስ ከቤቱ በር ልትወጣ ስትል ዘበኛው ከክፍሉ ወጥቶ
ምነው በዚህ ሰዓት ዲና፣ በሰላም ነው? የት ልትሄጂ ነው? ልከተልሽ?
በማለት ጠየቃት። ዲና
ጓደኛዬ ችግር ገጥሟት ነው፣ ቤተ ክርስቲያን ላገኛት ልሄድ ነው
ብላ ወጣች። የውጩን በር ዘጋችው። ፊቷ ልክ ባይሆንም ዘበኛው ግን በነገረችው ምክንያት እንደሆነ ስለገመተ ምንም አላላትም። ዝም ብሎ ፊቱን ለመታጠብ ሄደ። ዲና ከበር እንደወጣች ባገኘችው የጌዲዮን መኪና ገባች። ነጠላ ለብሳ በነጠላዋ ተሸፋፍና ነበር። ከመኪናው ኋላ ገባች። ሹፌሩ ያለማቋረጥ እየነዳ እየከነፈ ወሰዳት። ዲና በጣም ፈራች። ቀስ ብላ ስልኳን አብርታ የመልእክት መጻፊያው ላይ የአዳም፣ ለቦስ፣ የሔዋንን ስልክ አወጣችና ባንዴ ለሁሉም እንዲህ ብላ መልእክት ላከችላቸው።
ይህን መልእክት ስታዩ በጭራሽ እንዳትደነግጡ። እስከ ማታ ካልመጣሁና ካልደወልኩኝ መኝታ ቤቴ ጠረጴዛ መሳቢያ ውስጥ ያስቀመጥኩትን ደብዳቤ አለ፣ አንብቡት። እወዳችኋለሁ። ይህንን መልእክት እንዳያችሁት በጭራሽ መኝታ ቤቴ እንዳትገቡ፣ ምክንያቱም ካያችሁት ሞቴን ታፋጥኑብኛላችሁ። እወዳችኋለሁ
የሚል መልእክት ላከችላቸው። ሹፌሩ እየነዳ ስለነበር አላያትም። ሔዋን፣ አዳምና ቦስም ተኝተው መልእክቱን አላዩትም። ዲና በጠዋት ውሃ ረጭታ ስታስነሳቸው እንጂ አስደንጋጭ መልእክት በስልካቸው ስትልክ አይተው አያውቁም።